ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ ይህ Three Sisters ዩቲዩብ ቻናላችን ነው።
ቻናላችንን like፣ comment እንዲሁም subscribe በማድረግ ቤተሰብ እንዲሆኑ ጥሪያችንን እናስተላልፋለን። ዛሬ ደግሞ ወቅታዊ የሆነ ጉዳይ
ይዘን መጥተናል።
ያው ይገምታሉ ብለን እናስባለን።
መናገር አያስፈልገውም። እንግዲህ የአሸንዳ ልጆች መስለን መጥተናል።
ያው እንግዲህ በመጀመሪያ እንኳን
ለአሸንዳ በዓል በሰላም አደረሳችሁ አደረሰን
ለማለት እንወዳለን። ያው እንግዲህ ዛሬ ስለ አሸንዳ ስያሜ፣ አሸንዳ ምን ማለት ነው? ስሙ ከየት የመጣ ነው?
እንዴትስ ይከበራል አሸንዳ በዓል?
በየ ታሪክ ውስጥ ምንድን ነው አመጣጡ?
የአሸንዳ ስሞችስ
ምንድን ናቸው? እንዲሁም ባህላዊ ነው ወይስ ሃይማኖታዊ ይዘት አለው ብለን ከእናንተ ጋር ለመጫወት እንግዲህ ተዘጋጅተን መጥተናል። መልካም ቆይታ። Okay፣ አሸንዳ ምን ማለት ነው? እስቲ።
አሸንዳ ማለት ልክ እንደምናውቀው ከነሐሴ 16 ቀን ጀምሮ የሚከበር ሃይማኖታዊ እንዲሁም ባህላዊ ነው። በነገራችን ላይ ስያሜው የመጣው በአሸንዳ ወቅት የምናደርገው በወገባችን ከምናስረው ቅጠል ስያሜ ነው አሸንዳ ማለት። እኛ አሸንዳ ስለምንለው ነው እንጂ በሌሎች አካባቢ አሸንድዬ ሻደይ ምናምን ይሉታል።
በአግባቡን okay።
በዛ ስያሜ ነው። ደግሞ ቅጠሉን አሸንድዬ ምናምን ስለሚሉት የበዓል አጠራር ወይም የበዓል ስያሜ ደግሞ አሸንድዬ ምናምን ይሉታል እና በዛ ነው በቅጠሉ ስም ነው።
አዎ፣ ስያሜው ስለዚህ ከቅጠሉ በተነሳ ነው አሸንዳ የተባለው። የአሸንዳ አመጣጥ ስናይ ደግሞ የራሱ የሆነ ሃይማኖታዊና የሆነ ታሪካዊ የሆነ ነገር አለው። ከሃይማኖታዊ ስንጀምር ያው እንግዲህ ይሄ ከሐዲስ ኪዳን ጋር በተያያዘ ከእመቤታችን ከቅድስት ድንግል ማርያም ዕርገት ጋር በተያያዘ ነው ሃይማኖታዊ የምንለው። ይሄ ያደረገው ምክንያት ደግሞ ሐዋርያት እመቤታችን ካረፈች በኋላ ስጋዋን ስላላገኙ ያንን ነገር ማየት አለብን ብለው ከነሐሴ
እርገቷን ለማየት ፈልገው፣ አዎ።
ከነሐሴ 1 እስከ ነሐሴ 15 ሱባኤ ገብተው ከዛ በነሐሴ 16 ተገልጣ ሬሳው አዲስ ሬሳ ሆኖ ከዛ በኋላ ያረገችው ሁኔታ ነው ያለው። ይህንን ደግሞ ከባህሉ ጋር ወይም ደግሞ ከአሸንዳ ከሚከበረው ጋር ስናያይዘው በብዛት ልጃገረዶች ናቸው የሚወጡት። Especially በድሮ ድሮ ልጃገረዶች ነበር ለአሸንዳ በዓል ሊያከብሩ የሚወጡት። ይህንን ደግሞ ይሄ እዚህ ጋር የሚታጠቁት አሸንዳ ያልነው ቅጠሉ የመላእክት ክንፋቸው ምሳሌ ነው። ልጃገረዶቹ ደግሞ ደናግል ስለሆኑ የመላእክት ምሳሌ ናቸው። እና እንደውም እንትን ሲደረግ ምንድን ነው የሚባለው?
ክበባዬ ክበባ
ከሻምባቆ ረባ ይባላል።
አዎ፣ እዚህ ላይ እመቤታችን ስታርግ መላእክት ከበዋት ሐዋርያት እየዘመሩ ነበር ያረገችው። እና በነገራችን ላይ በአሸንዳም እንደዛ ይደረጋል። ሰዎች አያስተውሉትም እንጂ በአሸንዳ ላይ እንከባለን። በዛን ጊዜ እመቤታችን ስታርግ ደግሞ መላእክት ከበዋት ነበረ። እንደዛ ነው የምንከበው። እኛ በወገባችን ታጥቀን አይደለም፣ ቅጠሉን በወገባችን አስረን ነበር የምንከበው። እነሱ ደግሞ መላእክት ከበዋት ክንፋቸው እያራገቡ ነበር አይደለም? ለዛ ነው ደግሞ እመቤታችን ስታርግ እኛ ደግሞ ከበን በመሀል ደግሞ አንድ ልጅ በትከሻችን ተሸክመን ነበር የምንጨፍረው ወይ የምንዘፍነው አይደል? የአሸንዳ ዘፈን። እነሱ ደግሞ እመቤታችን በመሀል ሆና ስታርግ እየዘመሩ ነበር ወደ ሰማይ ያረገችው እና ለዛ አምሳያ ነው።
አዎ፣ ይሄ ደግሞ በብዛት ሰው አያስተውለውም። ታሪክ እንደ ልምድ አድርጎ ነው የሚወስደው።
በቃ እንደ ባህል እና መክበብ በቃ እንዳለብን እንጂ ትርጉም አይገባቸውም።
እንደዛ ነው Understand አያደርጉም። ግን ልጅቷ እዚህ ጋር ወደ ላይ እንትን ስትል የእመቤታችን ምሳሌ ነች።
እርገታ።
ሰው የሚከበው ደግሞ የመላእክቱም የሐዋርያትም አብሯት ሲሸኙት ነው።
የመላእክት
ስለዚህ በብዛት አሁን እንግዲህ በዚህ ዘመን ይሄ generation automatically change አድርጎታል። ስለ አሸንዳ ያለው እውቀትም ያን ያህል አይመስለኝም። ምክንያቱም already ባህል ተብሎ ስለሚወሰድ ሁሉም ሴት የሆነ ይወጣል ወደ አሸንዳ።
ግን
ያገባችም ያላገባችም።
Totally አሁን ያገባች ያላገባች ምናምን የሚባል ነገር የለም። Total በቃ የለም። እና ሴት ሁኝ በቃ አንቺ ሴት ሁኝና በቃ መውጣት አለብሽ።
አዎ፣ even
የሴቶች ነፃነት ምናምን ይባላል።
በትክክል even ሃይማኖታዊ ይዘቱ ትቶት ባህላዊ ከመሆኑ አንጻር፣ ከመደረጉ አንጻር even ሙስሊሞች፣ ሙስሊም ወገኖቻችንም
የሌላ እምነት ተከታዮች ይወጣሉ።
በትክክል ይሄ ባህል ተደርጎ ስለሚወሰድ እንደዛ ተደርጎ ስለሚታሰብ ነው።
ልክ ነው። እንዲያውም እሱን ብቻ ሳይሆን አሁን ዘፈኑ እኮ totally ተቀይሯል። እንደ በቃ ዘመናዊ ሆኗል። ቅድም ወይም ድሮ የነበረው እንትን እንደ መዝሙር ነገር ነበረ። አሁን አሁን ግን ዘፈን እንዲያውም በጣም በጣም ብዙ ስድቦችም አሉ። የሆነ ብር ካልሰጠሽ ምናምን በቃ ብዙ ስድቦች ይዘንቡብሻል እና ይገርመኛል እኔ። እና እንደሱ ስለሆነ ነው፣ ዘመናዊ እየሆነ ስለመጣ ነው።
ትክክል። እና አሁን ደግሞ እንግዲህ ያው ሃይማኖታዊም ባህላዊም ይዘቱ ይዞ በዩኔስኮ ደረጃ እንደውም ሊመዘገብ ያው እንግዲህ ዝግጅት ላይ ነው መሰለኝ።
አዎ ነበረ አምና፣ ግን አሁን እኮ በኮሮና ዘመን፣ አዎ በኮሮና ምክንያት እቤታችን ተቀምጠን ነው ያለነው አይደል? ስለሆነም እኔ በዩኔስኮ መመዝገቡን ማለት አሁን ሊመዘገብ
ለሀገር መልካም ነገር ነው። አዎ ነገር ነው። ያው እስቲ እናያለን። ለማንኛውም አንዱ የአሸንዳ አመጣጡ ይሄ ይመስላል ከሃይማኖታዊ አንጻር እና ከሐዲስ ኪዳን ጋር በተያያዘ እመቤታችንን እርገት ጋር በተያያዘ መሆኑን ያው እንግዲህ እናንተም ትንሽ እውቀት እንደወሰዳችሁ ተስፋ እናደርጋለን።
እውነት ነው።
አሁን ሁለተኛው ደግሞ ስለ ወለቴ
ወለቴ ዮፍታሔ የምትባል የመስፍን ልጅ ነበረች እና በድሮ ዘመን
ስለት ይገባሉ። ለምሳሌ አሁን ለምሳሌ ወደ ፈጣሪያቸው አንተ ይህንን ጦር አሸንፌ ከመጣሁኝ ይሄ ነገር አደርግልሃለሁ ብለው፣ አሁን ልክ እኛ የሆነ ነገር ከተደረገ ስለት እንደምንሳለው እነሱ ይሳሉ ነበር። ከዛ የወለቴ ዮፍታሔ አባት ወደ ጦር ሜዳ ሲሄድ በቃ መጀመሪያ ያገኘሁትን የሆነ ይሁን ነገር መስዋዕት አድርግልሃለሁ አለ። ያቺ የሆነ ይሁን ነገር የምትለውን እንስሳ ይሁን ምናምን fix አልተደረገም ነበር እና ያኔ መጀመሪያ ከጦር ሜዳ አሸንፎ ሲመጣ መጀመሪያ ያያት ልጁን ነበረች።
በቃ ምንም ይሁን ያገኛት። አዎ። በሚያሳዝን ሁኔታ በመጀመሪያ ያገኘሁትን ስላለ እንግዲህ ያው መስዋዕት ሊያደርጋት ነው።
አዎ፣ አዝኖ ሲመጣ እንደውም ልጁ በጣም አዝኖ ሲመጣ ምን ስታየው መስሏት ነበር።
የተሸነፈ መስላት ነበረ።
ከዛ ስጠይቀው ያው ነገራት፣ ይሄ ነው ብሎ ሲያስረዳት እሷም የአምላክን ፈቃድ እንትን ማድረግ አልፈለገችም እና
በቃ ተቀበለች። የአምላክ ፍቃድ ከሆነ ደግሞ መቼስ ምንም አታደርጊም።
ከዛ እሷ ያደረገችው የአካባቢዋ ያሉ ልጆችን ሰብስባ ያው የመሰናበት ያክል ማለት ነው እንትን አደረገች። እየጨፈሩ እየዘመሩ ምናምን
በየቤቱ እየዞሩ አዎ እየዘፈኑ ነበረ። ልክ እንደ መሰናበት ያክል ማለት ነው።
ከዛ በስተመጨረሻ መስዋዕት ሆነች እና ይሄ ደግሞ ለእሷ በየቤቱ የሚዞሩት ልክ የእሷን ያክል ታሪክ አለው ተብሎ ይገመታል። ማለት ባሉ ትንንሽ ጥናቶች ያን ያህል deeply እንኳን ጥናት የተደረገበት አይመስለኝም፣ ግን ካለው የተወሰነ ጥናት ስለዛ ያመለክታል እና ለዛ ምሳሌ ነው ተብሎ ይታሰባል። አሸንዳ ሂደት ዝግጅቱ ምናምን ምን ይመስላል? በጣም አጓጊ የሆነ ነገር ነው አይደለ? እሱን ነገር እናወራለን። ግን ቻናላችንን Three Sisters ን like፣ share፣ comment እንዲሁም subscribe በማድረግ ቤተሰብ ይሁኑ በማለት በድጋሚ ጥሪያችንን እናስተላልፋለን። እሺ፣ እስቲ አንቺን ልጠይቅሽና አሸንዳ እንግዲህ ከህፃንነትሽ ጀምሮ እያከበርሽ ነበር፣ እያከበርን ነበር እና ለአሸንዳ ያለሽ ጉጉት ማለት በጣም ገራሚ ነው። በጣም በጉጉት የሚጠብቁት ነው። Specially ትምህርት ካለቀ በኋላ የአሸንዳ ዝግጅት ነው የሚጀምረው እና እስቲ አንቺ አንዳንድ ነገር በይኝ ከድሮ ታሪክሽም አሁን ካለውም አንጻር አይተሽ አሸንዳ እንዴት ነው ሂደቱ? እስቲ አንዳንድ
ያው እኔ ብቻ አይደለም የማውቀው፣ አንቺም ታውቂያለሽ። እና አሸንዳ ሁሉም ሴቶች የሚጓጉት በዓል ነው። የሴቶች በተለይ በተለይ አሁን በቃ የሴቶች ነፃነት ነው ተብሎ ነው የሚታሰበው። ልጃገረድ ትሁን ትልቅ ሴት ትሁን ምናምን በቃ ምንም የሴቶች ነው ተብሎ ስለሚታሰብ ነው። ግን እኛ ድሮ ትንሽ እያለን እንትን አሸንዳ በቃ ትምህርት ካለቀ ጀምሮ በቃ አሸንዳ ነው የምናስበው። አስበሽዋል? ትምህርት የሚያልቀው ሰኔ ነው። ከሰኔ ጀምሮ በቃ ትምህርት ካለቀ በኋላ ከበሮ ይገዛልናል፣ ልብስ ይገዛልናል። ምክንያቱም ልብስ የሚገዛልን የጎረቤት ልጆች ተሰባስበን አሸንዳ ስለምንል ተመሳሳይ የሆነ ነው የምናደርገው። ስለዚህ እንፈልጋለን።
በዛ ላይ ጌጣጌጦች፣ መስቀልም ሶስት ነው የሚደረገው በብዛት።
አዎ፣ አዎ፣ አለ። መስቀል በቃ እንደዛ አለ። ሁለተኛ ደግሞ እንትን ልምምድ አለ። በቃ በጣም የሚገርመኝ እኮ አሸንዳ ከመግባቱ በፊት ድምጻችን ይዘጋል። ምክንያቱ ለአሸንዳ በጣም እንለማመድ ነበረ። Group በ group ሆነን በቃ አሸንዳ በጣም ደስ ይል ነበረ። አሁን አሁን ግን ሁሉም ነገር እየቀረ ነው።
አዎ፣ እውነት ነው። አሁን ለምሳሌ ማለት specially ግን ይሄ generation ከመምጣቱ በፊት በድሮ የነበረው generation አሸንዳ ሲያከብሩ ያው ቅድም እንዳልነው ልጃገረዶች ናቸው የሚወጡት። ስለዚህ ያገባች እናቷ ለልጅቷ ታስቀምጥላት ነበረ።
ነበረ።
ያው ውርስ ማለት ነው። ውርስ ትሰጣት ነበር።
ትሰጣት ነበር። By the way ልብስ ምናምን አልነበረም በድሮ ዘመን። አሸንዳ ስትወጣ ልብስ፣ ኩትሻ ምናምን ምናምን በቃ የማስጌጫዎች ከእናቷ ነበር
የምትቀበለው። እና even እዚህ ጋር ጸጉራቸው እዚህ ጋር ይላጫሉ።
መላጣ ነበረ።
መላጣው ነው። ምክንያቱ ያላገቡ ስለሆኑ ያው በዛው ምልክት ይኖራቸዋል። Already የታወቀ ነበረ።
አዎ፣ እንደሱ በቃ ሁሉም ሴቶች መላጣ ሆነው ነበር የሚወጡት። ምክንያቱም ይህን ከሞላ አግብታለች ማለት ነው።
አግብታለች።
ያገባች ደግሞ አትላጭም። ስለዚህ አዎ፣ ስለማትላጭ፣ አዎ፣ እየተላጩ ብቻ ነበር የሚወጡት።
Even አሸንዳም አትወጣም ነበረ።
ስለዚህ ከሞላ በቃ እቺ አትወጣም፣ ምክንያቱም አግብታለች ነበር የሚባለው።
አዎ፣ ደግሞ በተጨማሪ ከእንትኑ ጋርም ስናየው ልጃገረዶቹ ከነሐሴ 1 እስከ ነሐሴ 15 የግድ ይጾማሉ። ጾመው ቅዱስ ቁርባን የግድ ይቀበላሉ።
ነበረ።
አዎ፣ ካልተቀበለች እንትን ያላለች አትወጣም ነበር።
አዎ፣ እኛ ድሮ እንደዛ እንባል ነበረ። አንቺ የአሸንዳ ልጅ አይደለሽ፣ ስለዚህ ጾመ ፍልሰታ እንጾም ነበረ፣ እንቀበል ነበር።
ሁሉም ይጾማሉ። ግድ ነው የሴቶች።
አዎ፣ እንደሱ ነበረ። ምክንያቱም በቃ የሴቶች ተብሎ ነው ማለት የልጃገረድ ተብሎ ስለሚታሰብ።
ስለሚታሰብ።
አዎ፣ by the way በሱ አይነት ማለት በሱ አኳያ ስናየው ደግሞ ሃይማኖታዊ መሆኑ በግልጽ ያሳያል። አዎ።
እና ይሄ ነው ማለት በጣም actually በጣም አጓጊ እና በጣም interesting የሆነ በዓል ነው፣ specially ለሴቶች ማለት ነው። ከዛ በተለየ የዛን ቀን even ማንም የሚሰድባቸውም ሰው የለም። የፈለጉትን ነገር ያደርጋሉ።
በዛ ምክንያት እኮ የነፃነት በዓል ምናምን ይሉታል።
ተብሎ ይታሰባል።
አዎ፣ በነገራችን ላይ በሶስተኛው ቀን ወይም በሁለተኛም ይሁን ምናምን እቤት ሄደሽ ወይም የሆነ ሰው አግኝተሽ ሀተለ ሀተለ ምናምን ስትዩ ገንዘብ ካልሰጠሽ በቃ የስድብ አይነት በጣም አለ።
Actually ወንዶቹ ስለሚያውቁ even ብር ይዘው ነው የሚወጡት።
ግዴታ።
ግድ ነው ብር በቃ ዝርዝር ይዘው።
እንዲያውም እኮ እኛ ልጆች ስለነበር ነበር የምንሰድባቸው እንጂ አንዳንድ ትላልቆች አይለቃቸውም ነበር ማለት።
አዎ፣ አይለቋቸውም።
አዎ ነበረ እና ለዛ ነው መሰለኝ።
Okay። እና ስለ አሸንዳ ያው ዝግጅት ከብዙ በጥቂቱ ይህንን ብለናል። አሁን ደግሞ የምናልፈው አሸንዳ ቀኖቹ የመጀመሪያው ቀን፣ የሁለተኛው፣ ሶስተኛው ቀን ምን ይመስላል፣ ምን ምንስ ይደረጋል፣ የት ነው የሚዋለው የሚለውን ትንሽ ደግሞ ስለሱ እናውራ እስቲ።
አዎ፣ በነገራችን ላይ በአብዛኛው ይታወቃል አሸንዳ ማለት በተለያዩ የአከባበራቸው ይለያያል ብለናል።
ይለያያል።
አዎ፣ ግን በአብዛኛው 3 ቀን ነው የሚከበረው። አንደኛ እቤት ለቤት እየዞርን አይደለ? እንዲያውም እቤት ለቤት ስትዞሪ የምታገኘው ማናት? እንስት ናት አይደለ የምታገኛት። ስለዚህ ምን እያልሽ ትገቢያለሽ?
ግን ከዛ በፊት ማለት ነው አዎ፣ ቤተክርስቲያን ነው የሚሄዱት ሴቶቹ።
ቤተክርስቲያን እንሄድ ነበር።
ቤተክርስቲያን ይሄዳሉ። ጠዋት ቁርሳቸውም even ሳይበሉ ወደ ቤተክርስቲያን ይሄዳሉ። ከዛ ቤተክርስቲያኑ ሶስት ጊዜ ነው የሚዞሩት። ከዛ ምን ነው የሚሉት?
ማርያም ወደ የቤተክርስቲያኑ ይለያል። የሚካኤል ከሆነ ሚካኤል ፀሐይ እያሉ ይሄዳሉ። የማርያም ቤተክርስቲያን ከሆነ ደግሞ ማርያም ወይ ፀሐይ።
አዎ። ከዛ በኋላ እዛ ልክ ቤተክርስቲያኑ ሶስት ጊዜ ይዞሩና ስለት ይሳላሉ።
ይሳላሉ።
Especially በድሮ ምን ይደረግ ነበረ? ያንን ብር ያሰበሰቡት ብር ለቤተክርስቲያን እጣን ሊሆን ይችላል፣ ጥላ ሊሆን ይችላል፣ ምንጣፍም ሊሆን ይችላል። Especially በቃ ለቤተክርስቲያን ንዋየ ቅዱሳን ነበር የሚገዛው። ከዛ ስለት ተስለው በካህን ተባርከው ነበር ወደ የቤቱ የሚዞሩት ማለት ነው።
አዎ፣ በነገራችን ላይ እዚህ ላይ በድሮ ዘመን አሸንዳ እያሉ ልክ እንዳልሽው ቤተክርስቲያን ይዞሩታል አይደል? ካህኑ ባርካቸው የሆነ ቅጠል ይሰጣቸው ነበረ። ያ ቅጠል ይዘው በየቤቱ እየሄዱ አሸንዳ ይሉ ነበረ። ያ ባለቤት ካላገኙት ወይም ቤቱ ዝግ ከሆነ አንድ ቅጠል በሩ ላይ አስረው ነበር የሚሄዱት። አሁን አሁን እንደዛ የሚባል ነገር የለም። እንዲያውም አሸንዳ መባል እንኳን እየቀረ ነው። ቤት ለቤት መዞር ምናምን እየተተወ ነው። ያው እኔ በጣም ይገርመኛል ማለት ፌስቲቫል ምናምን እየተዘጋጀ ስላለ መሰለኝ እና ያው በዩኔስኮ ለመመዝገብ እንደሱ ስላሰቡ አዎ፣ ባህላዊ ነገሩ በጣም እየተተወ ነው።
ለማስመዝገብ ያክል ያ ጥረት ስላለ።
አዎ፣ ምክንያቱም ያው ዘመናዊ ነው የሚሆነው።
Almost አሁን ወደ ዘመናዊነት እየሄደ ነው። ግን እዚህ መቀሌ ላይ አምና especially በመዝሙር ብቻ ነበር የተከበረው። እኔ እርግጠኛ ነኝ ፌስቲቫል ምናምን ተዘጋጅቶ ነበረ፣ ግን ፕሮግራሙ በመዝሙር ብቻ ነበር። በጣም አስደሳች የሆነ ፕሮግራም ነበረ ያ አምና ማለት ነው። እና ከዛ ከቤተክርስቲያን እንደወጡ ወዴት ነው የሚሄዱት? ወደ የቤቱ ይዞራሉ። ያቺ የሚሄዱባት ደግሞ especially አንዳንድ ቤቱ ዶሮ ይዘጋጃል፣ ለአሸንዳ ልጆች ተብሎ ማለት ነው።
እርጎ አለ፣ ፈንዲሻ አለ፣ ሁሉም ነገር
አዎ፣ አምባሻም አለ። እና ከቤታቸው ቁርስ ሳይበሉ ስለሚወጡ በቃ ሄደው እንትን ይላሉ። ምግብ ምናምን በልተው ተጫውተው አሞግሰው እነዛ ቤትን ይወጣሉ። የዛኔ የመጀመሪያው ቀን ቤት ለቤት
ቤት ለቤት እየዞሩ፣ አዎ፣ እንዲያውም በጣም ደስ የሚል ቀን ነው። አስበሽዋል?
በጣም በጣም።
ምንድን ነው የሚባለው? ፀሓይ ገጻ ብሩህ ወፃ
ላህላዋይ ካብ ኩላተን ንሳ በሊፃ ላህላዋይ ይባላል።
አዎ፣ ይህ ሙጎሳ ነው።
አዎ፣
ለእንስቷ፣ የቤት እመቤቷ የእሷ አዎ፣ ሙጎሳ ነው እና በጣም ደስ ይላል።
ያሞግሷታል።
ቤቷ ለምሳሌ ወደ አንድ ቤት ሄደሽ እዛ አርፈሽ ቡና የምትጠጪ ከሆነ ጠጥተሽ፣ አምባሻ በልተሽ፣ እንጀራ በልተሽ ምናምን ነበር የምትወጪው እና በጣም ደስ የሚል ነገር ነበረ። እኔም አጋጥሞኛል። ደስ የሚል
እኔም እንደዛ በቃ በድሮ ስፔሻሊ ድሮ እያለ ድሮ ኦልሞስት አሁን ትንሽ አድገናል መሰለኝ። ማለቴ አሁን ፌስቲቫል ምናምን ከመጀመሩ በፊት ቤት ለቤት ምናምን ሲኬድ በጣም በጣም ደስ ይላል።
By the way
ስለሚያውቁትም ሬዲዮ ነው ስለሚዘጋጁትም በቃ ማንም ደስ ብሎት ነው የሚቀበልሽ።
አሁን እኮ totally ጠዋት በየቤቱ ነው የሚቀመጠው። ከሰዓት ስታዩ ሁሉም ሰው ከተማ ነው። በቃ አሸንዳ ለማየት፣ ፌስቲቫል ለማየት ነው የሚሄደው እንጂ ልክ እንደ ድሮ በየቤቱ መዞር ምናምን ምናምን አሸንዳ ማለት totally እየቀረ ነው።
እየቀረ ነው።
አዎ፣ በነገራችን ላይ እዚህ እየቀረ ነው የምንለው ማለት በገጠር አልቀረም ማለት እኛ በከተማ ነው እያልን ያለ ነው እንጂ፣ አዎ፣ በገጠር totally ቀርቷል ብለን አይደለም። በከተማ እኮ ይኖራል፣ ግን totally እንደ ቅድም አይደለም፣ እንደ ድሮ አይደለም። እንደዛ
Actually ይሄ target ኣቸው በዩኔስኮ ለማስመዝገብ ስለሆነ ለዛ ነው። እና በሁለተኛው ቀን ምንድነው የሚባለው? መንገድ ላይ ነው። ወጣቶቹ ወንዶቹ ያው እንግዲህ ማንም አያሳልፋቸውም።
አያሳልፋቸውም።
የአሸንዳ ልጅ አለች ተብሎ ያው እንግዲህ ብር ኪሳቸው ውስጥ የግድ መኖር አለበት። ከትንጥዬ ጀምሮ ከብዙ እስከ ብዙ ብር የግድ በቃ። እና ምን ነበር የሚሉት?
ማለት ሰለላ ኡመቴ ሰለላ ኡመቴ
ሸለሙ ዒላቶ ኪዳነ ይባላል።
ምሕረት ይባላል።
ያው ወንዱን ለማሞገስ ማለት ነው።
ለወንዱ ለማሞገስ ነው፣ እውነት ነው። እና ብር ሳይዙ አይወጡም። ግዴታ መስጠት አለባቸው። ደግሞ ደስ የሚለኝ እኛ ስንዘፍን የሚጨፍሩት ነገር ደስ ይለኛል።
በጣም ጭፈራ ባይችልም በቃ በቃ ደስ
ደስ ይለኛል። ማለት እኛ ማበረታታት ስለምንሆን ደስ ይለናል።
funny የሆነ እንትን
አዎ፣ ግን ካልሰጡን ብር ግን ይሰደባሉ።
ይሳደባሉ በጣም። ደግሞ ማንም የሚመታቸው የለም።
እኔ ሰድቤ አላውቅም።
አይ group እሺ፣ ግን ይሳደባሉ። አይ የዛኔ በቃ ምንም ያውቁታል፣ እንደሚሰደቡም ያውቁታል። ስለዚህ በብዛት ይዘው ነው የሚወጡት።
እውነት ነው።
ከዛ በኋላ ሲሰጧቸው ደግሞ
ከማይንሐሰ እያሉ
ይባላል። አዎ፣ እና ይሄንን ይመስላል የሁለተኛው ቀን። ከዛ የመጨረሻው በሶስተኛ ቀን፣ actually የመጨረሻ አይደለም፣ በየአካባቢው ይለያያል። አሁን ለምሳሌ በመቀሌ የሚከበረው፣ በአክሱም የሚከበረው፣ በአዲግራት የሚከበረው የየራሱ የሆነ difference አለው።
እውነት ነው።
ልክ ባህሉ ጋር የተያያዘ ማለት ነው። የራሱ የሆነ በጣም ሳይሆን የሆነ ሳይሆን just በቃ
አዎ፣ በነገራችን ላይ ስማቸው ደግሞ ይለያያል አይደል? በነገራችን ላይ በትግራይ በሰፊው የሚታወቀው አሸንዳ በመባል ነው የሚታወቀው እንጂ በትግራይ ውስጥ የተለያዩ ስሞች አሉ።
ስሞች አሉ።
ለምሳሌ በአዲግራት አካባቢ ምናምን ማርያ ይሉታል።
ማርያ።
በአክሱም አካባቢ ደግሞ ዓይኒ ማር ይሉታል። በሆነ በምዕራብ ዞን ምናምን ደግሞ የሆነ ወዕንበብ ምናምን ይሉታል። እና ከአማራ አካባቢ ደግሞ እንትን ሻደይ፣ አሸንድዬ፣ ሶለል ምናምን ይሉታል።
ሻደይ።
እና የተለያየ ስሞች አሉት።
ልክ ስሙ እንደተለያየ ደግሞ አከባበሩም የቀኑ እንትን Even በብዛት ሱባኤ የሚገቡት እስከ ነሐሴ 1 ጀምሮ እስከ 20 ምናምን 20 ምናምን የሚጀምሩም አሉ።
አከባበሩ ይለያል። አዎ፣ ለምሳሌ አክሱም 24 ይጀምራሉ እና
Okay፣ ያንን የሆነ የራሱ little bit difference አለው እና
አዎ፣ ዞሮ ዞሮ ግን አንድ አይነት ማለት አንድ አይነት አከባበር ነው። ያው አካባቢ ስለሚለይ ነው፣ ማለት ባህላችን ስለሚለይ፣ ትንሽ ትንሽ ስለሚለይ ነው እንጂ አከባበሩ አንድ አይነት ነው።
Okay፣ እና በሶስተኛው ቀን እንግዲህ ወደ ቤተክርስቲያን ነው የሚሄዱ ሴቶቹ። አሁንም በድጋሚ ያንን የሚደረገው የተሰበሰበው ብር ከመንገድ ላይ ከወንዶቹ የሚያገኙት፣ ቤት ለቤት ሲዞሩም የተሰጣቸው ብር ምን ይደረጋል? ወይም ጥላ ገዝተው ይመጣሉ፣ ማለት የተሳሉትን ስለት ወይም ብሩ ያስገቡታል፣ ወይም ጧፍ ይገዛል፣ ወይም እጣን ይገዛል።
እውነት ነው።
ለቤተ ክርስቲያን ይዘው ይሄዱና ከዛ ከቄሱ ጋር እንትን አስረክበው ስለታቸውን ሰጥተው ተባርከው ከዛ አቦሽዬ ዳንያ ዕምበዳዳ ሳሎና ብለው አሸንድዬ እየሄደች ነው እና በቃ ብለው ተሰናብተው ከካህኑ ተባርከው ነው
የሚሄዱ። ግን ይሄ የድሮ ነገር ነው።
የድሮ ነው።
ማለት አሁን አሁን በነገራችን ላይ በድሮም ሆኖ በሶስተኛ ቀን ይጨፍር ነበረ። ማለት በአንድ ተሰባስቦ ይጨፍሩ ነበር።
እንዲያውም የሚሰዳደቡት አለ፣ group ለ group ም አለ።
ለ group ሆኖም የሚሰዳደቡት ነው።
በሶስተኛው ቀን
አዎ። እና በሶስተኛው ቀን እንደዛ ነበር የሚከበረው። ያው አሸንዳ የመጨረሻ ስለሆነ በደንብ ነበር የሚጨፍረው።
ይደምቃል በጣም።
አዎ፣ አሸንዳ የምትሄድበት ነው። በንጋታው አሸንዳ የሚባል ነገር የለም። ስለሆነም በቃ በደንብ ነበር የምንጨፍረው። አሸንዳ ቻው ምናምን እያልን ነበረ። እና አሁን አሁን ግን ልክ እንዳለችው ስለት ምናምን፣ አንደኛ ስለት የሚባል ነገር የለም።
ቀርቷል።
አዎ፣ almost የለም። ሁለተኛም ደግሞ ልክ እንዳልኩሽ ነው፣ ቤት ለቤት መዞር የለም። ደግሞ group ለ group ሆኖ መሰዳደብ ምናምን የለም።
ይሄንን እሱ ቀርቷል።
በቃ
ያ ግን ክፍለ ሀገር ላይ ይኖራል ብዬ አስባለሁ።
ክፍለ ሀገር አለ።
ማለት አሁን ለምሳሌ አነስ አነስ ባሉ ገጠሮች አለ።
ገጠሮች አሉ።
ይሄ common ነው፣ አልተውም። ግን በከተማ በብዛት የሚከበረው ፌስቲቫል ተዘጋጅቶ ምናምን፣ ይሄ ግን የራሱ የሆነ advantage አለው፣ የራሱ የሆነ disadvantage አለው።
Disadvantage ይበዛል።
Specially
ማለት ባህላችን እየተተወ ነው፣ ማለት እየቀረ ነው። ስለዚህ ዛሬ እንኳን እንደዚህ ከቀረ፣ ማለት እኛ የኖርንበትን ከተውነው የሚመጣው ትውልድስ?
ያ የሚመጣው generation ደግሞ ከዚህ የባሰ ነው።
በቃ የባሰ ነው። እና እንደዚህ መሆን የለበትም። እኛ ራሳችን ቢያንስ ቢያንስ ማለት ነው እንትን ማድረግ አለብን፣ መጠበቅ አለብን፣ አሸንዳ መውጣት አለብን። ማለት አሸንዳ ማለት አለብን። ማለት አሁን አሁን እኮ በቃ በዘፈን ሆኗል አይደለ?
አዎ፣ ዘፈን even ወንዶቹ የአሸንዳ ዘፈን ያወጣሉ እኮ ታውቂያለሽ?
እውነት ነው።
ይሄ ደግሞ ማለት ጥሩ ነው። ያንን ነገር አንቃወምም እኛ። ግን ያው እኔ እንደ ራሴ የግል አስተያየት ስሰጥ ግን በቃ መሆን ያልነበረበት ነው ብዬ አስባለሁ። ምክንያቱ ይሄን ያልኩበት ምክንያት ብዙ ሴቶች ፌስቲቫል ላይ ሲወጡ የዛኔ ከሰዓት ነው ፕሮግራሙ የሚዘጋጀው። Specially ከ10 ሰዓት በኋላ ነው የሚሄዱት፣ ቤተሰብ ፈቅዶላቸው ከጓደኛዬ ጋር ምናምን ተብሎ። ከዛ በኋላ ግን የሚፈጠረው ነገር ምን እንደሆነ ታውቂያለሽ? ሁሉም ሴቶች ላይ አንልም፣ ግን በብዛት ብዙ ሴቶች የዛኔ ድንግልናቸውን ያጣሉ። በጣም ይሄ በጣም እኔ በጣም ከሚያናድደኝ የፌስቲቫሉ ፕሮግራም ይህንን ነው። እና ብዙ ሴቶች ከማያውቁት ሰው ጋር እዛ ነው የሚመሸው፣ ይጨፈራል፣ ፌስቲቫሉ ጋር ማለት ነው፣ ያመሻሉ። ሳታውቂ በጣም ብዙ ሰው ነው አስቢ እንግዲህ። ከዛ እኔ ከጓደኛዬ አላንስም በሚለው ሊሆን ይችላል። የሆነ የራሱ የሆነ ተጽዕኖ አለው።
በነገራችን ላይ እዚህ ላይ የሰው የአስተሳሰብ ድህነት ነው ብዬ አስባለሁ። ማለት ሁልጊዜም አሸንዳ ማለት የሴቶች ነፃነት ነው ይባላል። በቃ ግን ነፃነቱ ግን አጠቃቀሙ ማወቅ አለብን። አሸንዳ የነፃነት ነው ሲባል ምን ማለት ነው? እኛ እኮ ለምሳሌ እኔ አሸንዳ የነፃነት ነው ብዬ የማስበው አንደኛ አንድ ልጃገረድ ከቤቷ መውጣት የለባትም ትባላለች አይደለ? ግን በአሸንዳ ጊዜ ግን ትወጣለች። አዎ፣ ይፈቀድላታል 3 ቀን ሙሉ። ከዛ ደግሞ እንደፈለገችው ለሰው ብትሳደብ እንኳን አትታሰርም፣ ማንም አይነካትም።
ማንም አይነካትም።
እንደዚህ አይነት ነው።
Actually ሳያውቁት በጣም ይጎዳሉ እና በቃ ማለት ከስህተቱ የሚማርም ብዙ አይኖርም። ያንን የዛች አንድ ቀን ስህተት ብዙ ችግር ታመጣለች እና ያንን ነገር even እሺ ድንግልናቸው ከማጣታቸው በላይም ሌላም በቃ ለህመም የተጋለጡ ይሆናሉ። በቃ HIV ምናምን በጣም በቃ በጣም ያሳዝናል። እኔ ከሚያሳዝኑ ነገሮች ይህንን ነው።
አዎ፣ በነገራችን ላይ በአሸንዳ ላይ የሆነ percent ይይዛል እኮ፣ በአመት ላይ እንደዚህ percent
HIV ተይዟል፣ እንደዚህ percent
ድንግልናቸው አጥተዋል ምናምን ይባላል እና እንደዚህ መጠንቀቅ አለብን። ያው ህይወታችን ነው ማስቀደም ያለብን። ያው አሸንዳ በየአመቱ 3 ቀን ነው አይደለ የሚከበረው። በአሸንዳ ብለን ህይወታችን ማጣት የለብንም። ማለት አሸንዳ ደግሞ ልክ እንዳልነው ሃይማኖታዊ ነው እና
አዎ፣ actually ከአንድ ቀን ስህተት ብዙ ነገር ታመጣለች እና የአንድ ቀን እንትን ብዙ ታሪክን ታበላልሻለች። እና ያው እኛ መልእክታችን አሸንዳ በጣም አስፈላጊ የሆነ ባህላዊ የሆነ ሃይማኖታዊ የሆነ ይዘት ያለው ግን የድሮ ይዘቱን ጠብቆ ቢሄድ ባይ ነን፣ ያው እንደ በግል አስተያየታችን ማለት ነው። በዛ ላይ ደግሞ ሴቶች ራሳችሁን ጠብቃችሁ ክብራችሁንም ስማችሁንም አስጠብቃችሁ ከዛ ይሄ የአሸንዳ በዓል ደግሞ በዩኔስኮ ደረጃ እንዲመዘገብ የራሳችሁን ድርሻ እንድትወጡ በዚህ አጋጣሚ መልእክታችንን ለማስተላለፍ እንፈልጋለን። Generally እስቲ የምትይው ነገር ካለ ማጠቃለያ።
ሁሉም ነገር ብለናል፣ ግን ደግሞ በነገራችን ላይ እንኳን ለአሸንዳ በዓል አደረሳችሁ በድጋሚ። እና ይህ ቻናል subscribe፣ like፣ share እንዲሁም comment በማድረግ ከኛ ጋር ቤተሰብ መሆን ትችላላችሁ።
እና በዚህም ብቻ አናበቃም፣ ማለት በሌሎች ይዘን ስለምንመጣ አዎ፣ ስለምንመጣ
ወቅታዊ የሆኑ ጉዳዮችንም ይዘን ቃላችን ነው። እና ፕሮግራማችን እንደምትወዱ ደግሞ ተስፋ እናደርጋለን። ያው እኛ ለእናንተ በሚያስደስትና ማራኪና ውብ በሆነ አቀራረብ ለማቅረብ ዝግጁ ነን። እናንተ ደግሞ ስለዚህ ጉዳይ ብታወሩልን፣ ስለዚህ ጉዳይ የሆነ ነገር ብትሉን ብላችሁ comment ላይ ብትጽፉልን የዛን ነገር የሆነ ጉድጓድ ቆፍረንም አምጥተን ለእናንተ የምናቀርብ ይሆናል። እና በጣም በጣም ማለት ቤተሰባችን ስለሆኑ እናመሰግናለን።
እናመሰግናለን።
Share በማድረግ ደግሞ ለጓደኞቻችሁ ያካፍሉ ይህንን እውቀት እና እንወዳችኋለን።
ከእኛ ጋር ቤተሰብ ስለሆናችሁ እናመሰግናለን አይደል?
እና መልካም በዓል።
መልካም በዓል። ቻው። ያዓው
ያው ስዬ።